ሰላም ጤና ይስጥልኝ። ሀና ኃይሉ ነኝ፣ የአነቃቂ ንግግሮች ተናጋሪ እንዲሁም የህይወት ክህሎት አሰልጣኝ። ዛሬ የማወራችሁ ራስን ስለማደስ ነው። ራሳችንን እንዴት ማደስ እንችላለን? በተለይ በአሁኑ ወቅት አሁን የምንገኘው የ quarantine ወቅት ላይ ነን። ብዙ ነገሮች lockdown ሆነዋል። ቤታችን ተቀምጠን እንገኛለን። ቤታችን ሆነን ምን ማድረግ እንችላለን? አንድ ትልቅ ማድረግ የምንችለው ነገር ልክ እንደ ሽግግር ጊዜ ወይም ደግሞ እንደ መሻገሪያ ድልድይ ከአንዱ ቦታ ወደ አንዱ ቦታ እንደምንሻገርበት አቋራጭ ወይም ጥሩ መንገድ quarantine እንድንጠቀመው እንችላለን። ስለዚህ ራሳችንን ማደስ በጣም አስፈላጊ ነው ብዬ ስለማምን በዚህ በ quarantine ወቅት ራሳችንን እንዴት ማደስ እንዳለብን አንዳንድ ሀሳቦችን ላካፍላችሁ ፈልጋለሁ። አብራችሁን ቆዩ። በመጀመሪያ አንድ ታሪክ ልንገራችሁ። አንድ ሰው እንጨት ቆራጭ ነው። ለረጅም ሰዓታት ያህል ለ5 ሰዓት ምናምን የሚሆን ሰዓት እንጨት እየፈለጠ እየፈለጠ ይውላል እና የሆነ ሰው ከሩቅ ሆኖ ሲያየው ነበር። ጠዋትም ሲያየው እንጨት እየፈለጠ ነው። ምሳ ሰዓት ላይ ሲወጣ ድጋሚ እንጨት እየፈለጠ ያገኘዋል። እና የሚፈልጠው ደግሞ ያንን አንድ እንጨት ነበረ። አንዱን ዛፍ ለመስበር፣ አንዱን እንጨት ለመስበር ነበር ሲታገል የነበረው። እና ወደ እሱ ሄድና ለምን ትንሽ አረፍ ብለህ መጥረቢያህን አትሞርደውም ብሎ ጠየቀው። እና ምን ብሎ መለሰለት? እኔ ጊዜ የለኝም መጥረቢያዬን የምሞርድበት፣ ቶሎ ቶሎ ጠርቤው እንጨቱን እንትን ጨርሼ መሄድ አለብኝ አለው። ያን ሁላ ጊዜ ሲፈጅበት የነበረው መጥረቢያው ባለመሞረዱ ምክንያት ነው። መጥረቢያው ሲሞረድ እንጨቱ ቶሎ ይቆረጥ ነበር፣ ወይም ደግሞ ዛፉ ቶሎ ይሰበር ይገነደስ ነበር። ይሄ የሚያሳየው ምንድን ነው? እያንዳንዳችን በህይወታችን ውስጥ ያልተሳሉ ብዙ ነገሮች አሉን። እያንዳንዳችን ልንሞርዳቸው የምንፈልጋቸው ወይም የሚያስፈልጉን ብዙ ነገሮች በህይወታችን ውስጥ ይገጥሙናል። ይሄ ወቅት ደግሞ ቁጭ ብለን ስለ ራሳችን የምናስብበት፣ መታደስ ያለበትን የህይወት ክፍሎቻችንን የምንቃኝበት፣ ከዛ በኋላ እነዛን ቦታዎች ደግሞ የምናድስበትና የምንሞርድበት ወቅት ነው ብዬ አስባለሁ። ልክ እንጨት ጠራቢው መጥረቢያውን መሞረድ እንደነበረበት ሁሉ እኛም በዚህ ወቅት ራሳችንን መሞረድና መሳል ይገባናል ብዬ አስባለሁ። አራት ነገሮች ላይ በህይወታችን መሞረድ መስራት እንችላለን። የመጀመሪያው ነገር አይምሯችን ላይ ነው። አይምሯችን ላይ ለመስራት መጽሐፎችን ማንበብ እንችላለን፣ ቪዲዮዎች መመልከት እንችላለን፣ ከሰዎች ጋር virtually ማውራት፣ የሰዎችን experience share ማድረግ፣ ልማዶቻችንን መቀየር፣ አይምሯችንን ደግሞ አዳዲስ ልማዶችን ማስተማር እንችላለን። ስለዚህ በዚህ በ quarantine ወቅት አይምሯችን ላይ በደንብ ልንሰራ፣ አይምሯችንን ልናድስ ይገባል። መጥረቢያው እንደተሳለው አይምሯችንም ሊሳልና ሊሞረድ ይገባል ማለት ነው። ሁለተኛው ደግሞ ልንሰራ የሚገባው ነገር ስሜታችን ላይ ነው። ስሜቶቻችን እንደምታውቁት ስሜትን manage ማድረግ በጣም ከባድ ነው። ስሜቶቻችንን መግራት፣ መያዝ፣ መቆጣጠር በጣም ከባድ ነገር ነው። እንደውም በጣም ብልህና ብስል የተባለ ሰው ስሜቱን መቆጣጠር የሚችል ሰው ነው ይባላል። ስለዚህ ስሜቶቻችን ላይ መስራት እንችላለን። እነዛ ስሜቶች ምንድን ናቸው? ብዙ አይነት ስሜት አሉ። ነገር ግን የደስተኛ የመሆን ስሜት አለ። ለምሳሌ እነሱን ማምጣት የምንችልባቸው ለየት ያሉ ነገሮች አሉ። አንዱ ምስጋና ነው። በየቀኑ ማመስገን አለብን። ለተደረገልን ነገር ማመስገን አለብን። በዚህ በ quarantine ወቅት ፈጣሪን ሁል ጊዜ እባክን እዚህ በሽታ ውስጥ እንዳንገባ፣ ይሄ በሽታ እንዳይዘን፣ ይሄ ችግር እንዳይፈጠር እያልን ሁል ጊዜ እንጸልይ ይሆናል። ነገር ግን እስካሁን ደግሞ ጥበቃ ስላደረገልን፣ እስካሁን ደግሞ ጤነኛ ስለሆንን፣ እስካሁን ደግሞ በሰላም ስላለን፣ ቤተሰቦቻችን ውስጥ ምንም ነገር ስላልጠፋ፣ የታመመ ሰው ስለሌለ፣ በዙሪያችን ያሉ ሰዎች ደህና ስለሆኑ ምን ያህሎቻችን አመስግነን እናውቃለን? ስለዚህ ፈጣሪያችንን ማመስገን ሊሆን ይችላል። በዙሪያችን ያሉ ሰዎችን፣ ከዚህ በፊት ውለታ የዋሉልን ሰዎችን፣ ቤተሰቦቻችንን ማመስገን፣ ማወደስ፣ ለነሱ ጥሩ መልእክቶችን መላክ በጣም ስሜቶቻችንን ሊለውጥ የሚችል፣ የሁላችንንም አመለካከት የሁላችንንም ሀሳብ ወደ መልካም ነገር ሊቀይር ይችላል ብዬ አስባለሁ። ይቅርታም አንዱ ስሜትን የምንለውጥበት መንገድ ነው። ይቅርታ መጠየቅ ሸክምን ማራገፍ ነው። ስለዚህ ከዚህ በፊት የተቀየማችሁ ወይም ደግሞ ያስቀየማችሁ ሰው ካለ ይቅርታ በመጠየቅ ስሜታችሁ ላይ መስራት ትችላላችሁ። ሶስተኛው ነገር ደግሞ መንፈሳችን ላይ ነው። መንፈሳችን ላይ በተለያየ መንገድ መስራት እንችላለን። ለምሳሌ ተፈጥሮን በማድነቅ ሊሆን ይችላል። ከአምላካችን ጋር ባለን ግንኙነት በጸሎት፣ spiritual የሆኑ ነገሮችን በማዳመጥ፣ በማንበብ፣ የበለጠ ወደ ፈጣሪ በመቅረብ መንፈሳችን ላይ መስራት እንችላለን። መንፈሳችንን መሞረድ እንችላለን። አራተኛው አካላችን ነው። አካላችን ላይ መስራት በዚህ በ quarantine ወቅት ከ quarantine በኋላና በፊትም በጣም አስፈላጊ ነገር እንደሆነ ሁላችንም እናውቃለን። የፀሐይ ብርሃንን ማግኘት፣ የተመጣጠኑ ምግቦችን መብላት፣ ስፖርት መስራት፣ በቂ የሆነ ውሃ ማግኘት አካላችን ላይ የምንሰራበት አንዱ መንገድ ነው። ስለዚህ እነዚህ አራት የህይወት ምሰሶች ላይ በመስራት ልክ ወንበር አራቱም እግሩ እኩል ካልቆመ፣ አንደኛው ከተዛነፈ ሰዎችን ማስቀመጥ አይችልም።
በህይወታችንም እነዚህ አራት ነገሮች ላይ ማንሰራ ከሆነ ወይም አንደኛው ላይ የሚጎለን ከሆነ ሌሎቹንም ነገሮች ይዞብን ይወድቃል ማለት ነው። ስለዚህ አራቱም የህይወታችን ምሰሶ ላይ በደንብ አድርገን ልንሰራ ይገባል። አራቱም ነገሮች ላይ እንድንሰራ ይሄ አጋጣሚ ደግሞ ጥሩ አጋጣሚ ነው ብዬ አስባለሁ። መንቃትና ማንቃት፣ መብቃትና ማብቃት የህይወት አላማዬ ነው። ሁላችሁም እንደምትማሩበት ተስፋ አድርጋለሁ። ሀና ኃይሉ ነበርኩ። በቀጣዩ ቪዲዮ እስክንገናኝ ሰላም።